ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like፣ share፣ subscribe ብላችሁ ጀምሮ አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰሙ የጥንቃቄ መረጃዎች እንዲሁም አንድ አስደሳች መረጃ ነው የተሰማው። እንግዲህ ወደ ሰሜን ወሎ የገባው የአብይ አህመድ ባህር ኃይል እንደተደመሰሰ ነው የተሰማው። በጥምር ጦሩ በነ ፋንታሁን ሞሀቤና በነ ኮሎኔል ፋንታሁን ሞሀቤና በነ ምሬ ወዳጁ ጥምር ጦር መደምሰሱ ነው የተሰማው። እንግዲህ የአብይ አህመድ የባህር ኃይል እንግዲህ በአብይ አህመድ የባህር ኃይል ሲያቋቁም በየትኛው አካባቢ ወይም በየትኛው ጠረፍ በየትኛው የኢትዮጵያ ጎረቤት ሀገራት ይሰፍራል ተብሎ ሲወራለት የነበረው የባህር ኃይሉ በአሁኑ ሰዓት በሸዋና በሰሜን ወሎ ሰፍሮ እንደተገኘ ነው እንግዲህ የተሰማው። እንግዲህ በሸዋ አካባቢ ተደምስሶ የነበረው ባህር ኃይል አሁንም ግማሹ በሰሜን ወሎ በጥምር ጦሩ በነምሬ ጦር እንደተደመሰሰ ነው እንግዲህ የተሰማው። እንግዲህ ባህር ኃይል እንደሚታወቀው እንግዲህ በዓለማችን ባህር ኃይል ማለት የሚሰፍረው ባህር ጠረፍ ላይ ነው፣ ባህር ዳርቻ ላይ ነው፣ ባህር ላይ ነው እንግዲህ ሰፍር የነበረው። የእነ አብይ አህመድ ግን ዘመናዊው ባህር ኃይል የሚሰፍረው ሰፍሮ የተገኘው እንግዲህ የብስ ላይ ሆኗል። ይሄም ባህር ኃይል ባህር አቶ ከባህር እንደወጣ አሳ በየቦታው እየተደመሰሰ እንደሆነ እንግዲህ ከየአካባቢው የወጣ መረጃ አለ። አብይ አህመድ በሸዋ አካባቢ አሰማርቶት የነበረው ባህር ኃይል በጀሙን በሚባለው ወንዝ ላይ እንደምንም የገደሉ ተንደፋድፎ ወደ ባህር ተንከባሎ እንግዲህ እንደገባ ብዙ ቪዲዮዎች ደርሰውን አይተናቸዋል። በሰሜን ወሎ አካባቢ ግን ሰፍሮ የነበረው ባህር ኃይል ሲደመሰስ ባህር አጥቶ በየአካባቢው በአሁኑ ሰዓት በየጎዳናው ላይ ከባህር እንደወጣ አሳ ተደምስሶ ውሃ ውሃ እያለ እንደሚገኝ ነው እንግዲህ የተሰማው። ሌላው እንግዲህ አንድ የጥንቃቄ መረጃ አለ። እንግዲህ ብልጽግና እንደሚታወቀው የፋኖ መሪዎችን መያዝ አልቻለም። እነዚህን የፋኖ መሪዎችን ለመያዝ ብልጽግና አንድ ስትራቴጂ መንደፉ ነው የተሰማው። ይህም እንግዲህ በበዓል ሰበብ ፋኖዎች ወይም የፋኖ መሪዎች ወደ ቤተሰቦቻቸው ይመጣሉ በማለት የፋኖ ቤተሰቦችን ቤት ከቦ ፋኖዎችንና የፋኖ መሪዎችን ለመያዝ እቅድ እንደነደፈ ነው የተሰማው። ስለዚህ ፋኖች በበዓል ሰበብ ወደ ቤታችሁ የምትሄዱ ፋኖች ከፍተኛ የሆነ ጥንቃቄ ማድረግ አለባችሁ። Specially የፋኖ መሪዎች ከፍተኛ ጥንቃቄ ማድረግ አለባችሁ። የእናንተ በዓላችሁም ሁላችሁም ማክበርም ያለባችሁ ከዛው ከሰራዊቶቻችሁና ከጠባቂዎቻችሁ ባላችሁበት ምሽግና እናንተን በማያጋልጥ አካባቢ መሆን እንዳለበት እንግዲህ የወጣ ያለ መረጃ አለ። እንግዲህ ብልጽግና የሚባለው አረመኔው የነ አብይ አህመድ 4 ኪሎ የተቀመጠው አምባገነኑ የአብይ አህመድ ሽፍታውና ባህር ዳር የተቀመጠው የነ አረጋ ከበደ ኃይል በአሁኑ ሰዓት ፋኖች የማይጨበጡ ሆነውበታል። ፋኖችን ለመጨበጥ የማይመዘው ካርድ የለውም አብይ አህመድና መሰሎቹ። ስለዚህ ፋኖች ከፍተኛ የሆነ ጥንቃቄ ማድረግ አለባችሁ። እንግዲህ የአማራ ጠላቱ አማራ ነው እንደሚባለው ሁሉ መከላከያ የለም ወይንም የአድማ ብተናና ሚሊሻ የለም በየአካባቢው ብላችሁ ተታላችሁ ወደ ቤተሰቦቻችሁ የምትሄዱ ፋኖች ከፍተኛ የሆነ ጥንቃቄ ማድረግ አለባችሁ። ጅብ በሆዱ የተገዛ አማራ ስላለ ያ በአማራ መስሎ እናንተን በየአካባቢያችሁ በተወለዳችሁበት ሰፈር በአሁኑ ሰዓት ብልጽግና እንዳቋቋማ ነው እንግዲህ የተሰማው። ስለዚህ ከፍተኛ የሆነ ጥንቃቄ በበዓል ሰበብ ወደ ቤተሰብ እጄ ከቤተሰብ ጋር አሳልፌ ወደ ትግል እመለሳለሁ የምትል ፋኖ ካለህ በራስ ላይ እንደ ተኮስክ መቁጠር አለብህ ማለት ነው። እንግዲህ ብልጽግና ፋኖን ማሸነፍ አይችልም። የፋኖ መሪዎችን መያዝ አልቻለም። ይኸው ጦርነት ከተጀመረ 9 ወራት ነው። የትግራዮችን ጦርነት በትንሽ ጊዜ ነበረ የጄኔራሎቹን የፖለቲካውን ዘርፍ ሲገድልና ሲይዝ የነበረው ብልጽግና። በአሁኑ ሰዓት የፋኖ መሪዎችን መያዝ አልቻለም። ብልጽግና መያዝም አይችልም። መያዝ የሚችለው ልክ ተታለው ወደ ቤተሰቦቻቸው የሚሄዱ ፋኖች ካሉ በእነሱ ላይ ብልጽግና እርምጃ ይወስዳል። እንደተለመደውም ዶክመንታሪም ፊልም ይሰራል ማለት ነው። እንግዲህ በሰሞኑን መነጋገሪያ የሆነ ዶክመንተሪ ፊልም አዘጋጅተዋል ብልጽግና። ልክ እንደዛ ነው የሚያደርጋችሁ። ስለዚህ ፋኖች ከፍተኛ ጥንቃቄ፣ ለበዓል ብለህ ወደ ቤት የምትሄድ ፋኖ ካለህ ብልጽግና ይገላሃል፣ ያ ዶክመንታሪ ፊልም ያሰራብሃል ማለት ነው። ስለዚህ ከፍተኛ ጥንቃቄ መደረግ እንዳለበት ነው እንግዲህ የወጣው መረጃ። ሌላው ምንድን ነው እንግዲህ የፋኖ መሪዎች በየአካባቢው እየተደወለ እኔ ከዚህ ፋኖ ነኝ የምደውለው፣ ከዚህ አካባቢ ነኝ የምትሉ ፋኖች ከፍተኛ ጥንቃቄ መደረግ አለበት። ይሄ ለክፍፍል የሚዳርግ ነው። እጅግ በጣም አስቸጋሪ ነው። መረጃ መስጠት ያለባቸው የመረጃ ክንፉ መሆን አለበት እንጂ የታጋዩ ማንኛውም የፋኖ አባል እየተነሳ እኔ ከዚህ ቦታ ነኝ፣ እንደዚህ ያረግን፣ እንደዚህ ኦፕሬሽን ሰራን፣ እንደዚህ የሚለው ነገር እጅግ በጣም ለፋኖችም ክፍተት ይፈጥራል፣ ለብልጽግና መንግስትም መረጃ ማቀበል ነው የሚሆነው። መረጃ የሚሰጡ ፋኖች በየእዙ መመረጥ አለባቸው። ማንኛውም የፋኖ አባል እየተነሳ ዛሬ ይሄን ያክል መከላከያ ያዝን፣ ዛሬ ይሄን ያክል እርምጃ ወሰድን ካለ እጅግ በጣም አስቸጋሪ ነው። የመረጃ ክንፍ በፋኖ አካባቢ ያንሳል። በአሁኑ ሰዓት ማንኛውም ፋኖ እየተነሳ ነው እንትን የሚለው፣ ለሚዲያዎች መረጃ እያቀበለ ያለው ማለት ነው። ስለዚህ ይሄ የፋኖ መሪዎች ጥንቃቄ ቢያደርጉበት እጅግ በጣም የተሻለ ነገር ነው። በየጊዜው የሚዘግቡ፣ የሚዲያውን ክንፍ የሚመሩ የፋኖ አባላት መኖር አለባቸው እንጂ ማንኛውም የፋኖ አዛዦች፣ specially የፋኖ አዛዦች ያላችሁበት አካባቢ ሊጠና ይችላል። ብልጽግና አጥንቶ በድሮን ሊመታ ይችላል። ስለዚህ ስልካችሁን ሊጠለፍ ይችላል። መረጃ በሚሰጥ ሰዓት በተጠና መሆን አለበት። ማንኛውም ፋኖ እየተነሳ ይሄን አረግን፣ ይሄንን ሰራን፣ ይሄንን ኦፕሬሽን ለማድረግ አስበናል ከተባለ እርምጃው ግብ አይመታም ማለት ነው። ስለዚህ ከፍተኛ የሆነ ጥንቃቄ መደረግ አለበት። Specially የፋኖ መሪዎች ማንኛውም ሚዲያ እየደወለ፣ ማንኛውም YouTuber እየደወለ የት ናችሁ፣ እንዴት ናችሁ፣ ምን ደረሳችሁ፣ ምን ኦፕሬሽን አደረጋችሁ የሚባል ነገር መቆም አለበት። ይሄ ለብልጽግና መረጃ ማቀበል ነው፣ መረጃ መስጠት ነው። ለእናንተም ደግሞ አስቸጋሪ ነው፣ አደጋ ነው የሚሆነው ማለት ነው። ይሄ መረጃውን የሚደወልላቸው ወይም ደውለው መረጃ የሚያቀብሉ፣ ቪዲዮ የሚያቀብሉ የመረጃ ክንፍ የራሱ መሆን አለበት እንጂ የፋኖ መሪዎች መሆን የለባቸውም። ብልጽግና በአሁኑ ሰዓት ፋኖን የሚይዝበትና ፋኖን የሚያዳክምበት ነገር እየፈለገ ነው። አልተቻለውም። በሃይማኖት መዘዘ፣ አልቻለም ማለት ነው። ስለዚህ ከፍተኛ